ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ ከዚህ ቀደም ባቀረብነው የትኩረት ዝግጅታችን ላይ ጋዜጠኛ ሳዲቅ አህመድ የእስልምና አስተምህሮ ሀገርን ከመውደድ ከሀገራዊ ስሜት አንጻር በሰጠው ቃለ ምልልስ ላይ ብዙ ተመልካቾች አስተያየታቸውን ሰጥተዋል። ከሳዲቅ ጋር የተደረገው ቃለ ምልልስ እንደወደዱትና በእስልምና ውስጥ ያለውን ሀገራዊ ስሜት በተለይ የኢትዮጵያን ታሪክ በማጉላት በኩል እስልምና ለእምነቱ ተከታዮች ያደረገውን ሚና አንስቷል። ያንን መሰረት አድርገን ደግሞ በክርስትና ውስጥም ብዙ ከሀገራዊ ስሜት ወይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ያደረገችውን አስተዋጽኦ በተመለከተ እንግዳ አቅርባችሁ ብታወያዩ የሚል አስተያየት ቀርቦልናል። እኛም አስተያየቱን መሰረት አድርገን ኢትዮጵያዊ ወይም ሀገርን መውደድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያኖች ያበረከተችው አስተዋጽኦ ምንድን ነው? ምን ይመስላል? ትውልዱስ ያንን ቤተክርስቲያን ያበረከተችውን አስተዋጽኦ ምናልባት የእምነቱ ተከታዮች ይዘው ተግባራዊ እያደረጉት ነው? የእምነቱ ተከታዮች በዚህ እንቅስቃሴ ዙሪያ ምን ይላሉ? ታሪክ ምን ያሳያል? ይህንን መሰረት አድርገን እንዲያወያየን አንድ እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን እንደምታውቁት መምህር ታሪኩ አበራ በተለያየ ጊዜ በኢሳት ላይ የቀረበ ክርስትና ለመብቶች መከበር ኢትዮጵያ ቤተክርስቲያን መሰረት አድርጎ ትምህርት ሲሰጥ ቆይቷል። ከ3 ዓመት በፊት እንደዚህ እንግዳ አድርገን አቅርበነው ነበር። ዛሬም በዚህ ርዕስ ላይ እንዲናገር ጋብዘነዋል። መምህር ታሪኩ አበራ ላቀረብኩልህ ጥያቄ ፈቃደኛ ሆነህ በመገኘትህ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ ምናልባት የሳዲቅንም ቃለ ምልልስ አይተዋል ብዬ ተስፋ አደርጋለሁ። መሳጭ ነበር። ብዙ ሰዎች በስሜት ነው የተከታተሉት። ኢትዮጵያዊነት የተለያየ ህብረ ቀለም ያለው የተለያየ ባህልም ማንነትም ቢኖር ያ ኢትዮጵያዊነት ትልቁ ጥላ ግን ሁሉንም አስማምቶ ሊያኖር የሚችል እንደሆነ ትልቅ ማሳያ ነው በዛ ቃለ ውስጥ ያየነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊትም ነች፣ ታሪካዊትም ነች እና በተለይ ከኢትዮጵያዊነት ጋር የተያያዘ አስተምህሮቱ ምን ይመስላል? ወደ ቀጣዩ እንመጣለን። ኢትዮጵያዊነት ቤተክርስቲያኗ እንዴት ነው የምትገልጸው?
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ ስንመለከት ኢትዮጵያና ክርስትና የአንድ ሳንቲም ሁለት ገጽታዎች ናቸው። የኢትዮጵያን ታሪክ ስትመለከት ከጀርባ የምትመለከተው የኢትዮጵያ ቤተክርስቲያንን ታሪክ ነው። የኢትዮጵያ ቤተክርስቲያንን ታሪክ ስታጠና ደግሞ እግረ መንገድህን በስፋት የምታየው የኢትዮጵያና የኢትዮጵያውያንን ታሪክ ነው። ስለዚህ ኢትዮጵያዊነት በክርስትና አስተምህሮ ውስጥ ስትመለከት የእግዚአብሔር ሕዝብ፣ የተመረጠች ሀገር፣ የመንፈስ ቅዱስ ማደሪያ፣ የበረከትና የረድኤት ምንጭ ብለን ኢትዮጵያን መግለጽ እንችላለን። ኢትዮጵያን እንዲሁ ብለን ብቻ የምንገልጻት ሳትሆን በታላቁ መጽሐፍ በመጽሐፍ ቅዱስ ውስጥ ሰፊ ስፍራ የተሰጣትም ሀገር ነች። በተለይ በብሉይ ኪዳን ውስጥ ስንመለከት 42 ጊዜ የኢትዮጵያ ስም በክብር ተነስቶ እናያለን። በአዲስ ኪዳን ደግሞ ሁለት ጊዜ፣ በአጠቃላይ 44 ጊዜ በቅዱስ መጽሐፍ ውስጥ ስሟ በክብር ተነስቶ እናያለን። ይሄ ኢትዮጵያዊነትን በመጽሐፍ ቅዱስ ውስጥ ደግሞ ስንመለከተው እግዚአብሔር ከሌሎች ዓለሞች ከሌሎች ሀገሮች ይልቅ በልዩ ፍቅር፣ በልዩ ቋንቋ፣ በላቀ ማንነት ኢትዮጵያውያንን ሲጠራ እናያለን። ለምሳሌ በትንቢተ አሞጽ ምዕራፍ 9 ቁጥር 1 ላይ እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? እንግዲህ እስራኤል ሀገረ እግዚአብሔር ተብላ በመጽሐፍ ቅዱስ የምትጠራ ሀገር ነች። ግን አስበልጦ እግዚአብሔር የሚናገረው ኢትዮጵያውያንን ነው። እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ለኢትዮጵያውያን የተለየ ፍቅር እንዳለው፣ የተለየ አመለካከት እንዳለው፣ የተለየ ክብር እግዚአብሔር የሰጠው ሕዝብ እንደሆነ ይሄ ቃል ይናገራል። ለዚህ ነው ልበ አምላክ ቅዱስ ዳዊትም ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ እግዚአብሔር ከኢትዮጵያ ጋር ኢትዮጵያም ከእግዚአብሔር ጋር የተለየ የፍቅር ግንኙነት እንዳለን። እኔ በጣም የምደመምበት አንድ ቃል አለ። ራሱ እግዚአብሔር ከኢትዮጵያውያን መስዋዕትና ምስጋናን የሚናፍቅ፣ በቃ ሁል ጊዜ በስስት እኛን እንደሚመለከተን በትንቢተ ሶፎንያስ ላይ የተናገረው ቃል አለ። ሶፎንያስ ምዕራፍ 3 ቁጥር 1 ላይ ከኢትዮጵያ ወንዞች፣ ከኢትዮጵያ ዳርቻዎች ባሻገር፣ ከኢትዮጵያ ወንዞች ዳርቻዎች ባሻገር ሴቶች ልጆቼ መስዋዕትና ቁርባኔን ይዘውልኝ ይመጣሉ እያለ በናፍቆት ቋንቋ ስለ ኢትዮጵያውያን እግዚአብሔር ሲገልጽ ትመለከታለህ። እና ይህቺ ሀገር በእግዚአብሔር እይታ ውስጥ ያለች፣ በፍቅርና በስስት እግዚአብሔር የሚመለከታት፣ እንደውም በአክብሮት በታላቅ መጽሐፍ ስሟን ያስመዘገባት ታላቅ ሀገር ነች። እና ኢትዮጵያዊ ሊኮራበት የሚገባው ልዩ ነገራችን ቢኖር ከእግዚአብሔር ጋር ያለን ግንኙነት እጅግ ጠንካራ መሆኑን ነው።
ምናልባት አሁን 45 ጊዜ በብሉይ ኪዳን፣ 43 ጊዜ ነው፣ በብሉይ ኪዳን 42 በአዲስ ኪዳን ሁለት ጊዜ ብለሃል እና በብሉይ ኪዳን ውስጥ ይመስለኛል አሁን ያልከው እነዚያ ኢትዮጵያኖች የሚባሉት ደግሞ ኢትዮጵያዊ መልክ ነብር ዥንጉርጉርነቱንም የሚል ነገር ተቀምጧል።
ሁለት ጊዜ፣ በአዲሱ ሁለት
ምናልባት አሁን ባለው እንግዲህ ገዢውን ስርዓት ስናስብ ኢትዮጵያ የብሔር ብሔረሰቦች ጭቆና አለባት ተብሎ የሚነገርባት፣ ህዝቦች በክልላዊ መዋቅር ውስጥ ገብተው ሁሉም በየራሱ መንገድ የሚንቀሳቀስበት ነው። የሃይማኖት ልዩነቱ እንደተጠበቀ ሆኖ እንግዲህ በመጽሐፍ ቅዱስ ላይ የተጠቀሰው በእግዚአብሔርና በኢትዮጵያኖች መካከል ግንኙነት ካለ እነዚያ ኢትዮጵያኖች የሚባሉት የትኛውን ብሔር ነው የሚወክለው?
ትንቢተ ኤርምያስ ምዕራፍ 13 ቁጥር 1 ላይ በውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻላልን የሚል ቃል አለ። በአንድ አካል ውስጥ የተለያዩ ህብረ ቀለሞችን ነው ነብር ላይ የምንመለከተው። ኢትዮጵያውያን ስንል የተለያየ ቋንቋ፣ የተለያየ ብሔር ያለን ሀገሮች ነን። ግን በፍቅር ህትብት አንድ የሆነ ህዝብ፣ አንዱ ስለሌላው የሚጨነቅ፣ አንዱ ስለሌላው የሚሞት፣ አንዱ ስለሌላው ራሱን መስዋዕት የሚያደርግባት የፍቅር ሀገር ነች ኢትዮጵያ። ምናልባት ሰዎች ከጊዜ በኋላ ይሄ የጎሳን፣ የዘርን፣ የክልልን አጥር እየሰሩ አንዱ ከአንዱ ጋር እንዲናከስ፣ አንዱ ከአንዱ ጋር እንዲባላ ያድርጉት እንጂ በእግዚአብሔር እይታውም ሆነ በመጽሐፍ ቅዱስ ውስጥ እይታ ኢትዮጵያ ተብላ የምትጠራው ሀገር የትኛውም ብሔር፣ የትኛውም ቋንቋ ተናጋሪ ተለይቶ የማይታይባት፣ እንደ አንድ ህዝብ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሰዎች የሚኖሩባት ሀገር ሆና ነው። እኔ አንዳንድ ጊዜ የሚገርመኝ ነገር አለ። የተወሰኑ ብሔሮች እግዚአብሔር ኢትዮጵያን የሚያውቃት ልክ እነሱ እንደሚያስቡት፣ እነሱ የራሳቸውን ባንዲራ ሰርተው የራሳቸውን ክልል ይዘው ስለ ራሳቸው ብቻ እንደሚናገሩት ኢትዮጵያንም በዛ መልኩ እግዚአብሔር የሚመለከታት አድርጎ የሚያስቡ ሰዎች አሉ። እግዚአብሔር ኢትዮጵያን የሚያውቃት ዛሬ ሰዎች በከፋፈሉት የብሔር ማንነት አይደለም። ኢትዮጵያን እግዚአብሔር የሚያውቃት አማራ በአማራነት ወይም በትግሬነት ወይም በኦሮሞነት ወይም በጉራጌነት ወይም በደቡብ ህዝብነት አይደለም። እግዚአብሔር ኢትዮጵያን የሚያውቃት በኢትዮጵያነት ነው። እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያውያን አይደላችሁምን ሲል አማራውንም፣ ኦሮሞውንም፣ ትግሬውንም፣ የደቡብ ተወላጁንም ሁሉንም እግዚአብሔር በአንድነት እየተመለከተ ነው። ይሄ ሁሉ በእግዚአብሔር ሚዛን እኩል የሆነ እይታ ያለው ነው። የሚገርምህ ወደፊት የምንመጣበት ብዙ ታሪኮች አሉ። ኢትዮጵያውያን ከህብረታቸው ከአንድነታቸው ባሻገር አንዱ ሲነካ አንዱ ሲጠቃ ቀፎ እንደተነካበት ንብ በጋራ እየወጡ የአንዱን ጠላት ሄደው ይዋጉት ነበረ። ስለ ኦሮሞ አማራው ደም ይከፍል ነበረ። ስለ አማራው ኦሮሞ ዋጋ ይከፍል ነበር። የደቡቡ ለሰሜኑ፣ የሰሜኑ ለምዕራቡ ዋጋ እየከፈለ ያቆያት ሀገር ነች። እኔ አሁን ምን አይነት አዚም እንደተደረገብን፣ ምን አይነት እርኩስ መንፈስ መጥቶ የሰዎችን ሕሊና እንደጠመዘዘ እንደው ባይገባኝም ኢትዮጵያውያን ስንባል ከጥንት ከአባቶቻችን ታሪክ ጀምሮ ቋንቋ ያልገደበው ህዝብ ነው። ባህል ያለየው ህዝብ ነው። የተለያዩ ታሪኮች ያላቆራረጡት ህዝብ ነው። ቂመኛም ህዝብ አይደለም። በተለያዩ አጋጣሚዎች አንዱ ከአንዱ ጋር እንኳን በተለያየ ምክንያት ቢጋጭ በራሱ ባህላዊ ስርዓት ዳኛ መርጦ ካሳ አዘጋጅቶ የበደለው እንዲክስ የተበደለው እንዲካስ እያደረገ ፍቅሩን እስከ ዳርቻ የሚያስቀጥል ብሩክ ህዝብ ነው።
ሌላው ቀርቶ በቋንቋና በቀለም የማይመስሉትን እንኳን የውጭ ሀገር ሰዎችን አንጥፎ በእንግድነት ተቀብሎ ከራሱ ጋር አዋህዶ የሚያኖር ህዝብ ነው። ወደፊት የምናያቸው ታሪኮች አሉ። በጣም በቋንቋ ሳይግባባ በምልክት ተግባብቷቸው ቆዳው ቀለሙ ምኑም ሳይገናኝ ብቻ ሰው መሆናቸውን አይቶ።
በእምነት ልዩነት ውስጥ አሁን ሳዲቅ ሲገልጽ የነብዩ መሐመድ ተከታዮች ችግር በደረሰባቸው ጊዜ ወደ ኢትዮጵያ ሂዱ፣ እዛ ያለው ንጉስ ሰላማዊ ነው፣ ህዝብንም አይነካ ነው። እንግዲህ እዛን ጊዜ የነበረውን እናውቃለን። ክርስትና እምነት ተከታይ የነበረ ንጉስ ነው። እዛ ደረጃ የሆነ የሚታይ ነገር ማለት ታሪክ ስለኛ ምስክርነቱን የሚሰጥ በእስልምና እምነት ተከታዮች ዘንድ እንኳን ያው ቁርአን ላይ በታሪክም የተጻፈ ነገር አለ ብለው ይናገራሉ።
አሁን ይህንን ነው እንግዲህ መጽሐፍ ቅዱስን መሰረት አድርገን የምንመለከተው። ይሄ ህዝብ፣ ይሄ የእግዚአብሔር ህዝብ ተብሎ የሚጠራው፣ እግዚአብሔርን በስስት የሚመለከተው ኢትዮጵያዊ ልዩ የሚያደርገው ይሄ በጎነቱ ነው፣ የፍቅር ሰው መሆኑ። ይሄ እንግዲህ የሆነው በ6ኛው መቶ ክፍለ ዘመን ላይ ነው። የንጉስ አርማህ፣ ኢትዮጵያዊው ንጉስ፣ ከመካ መዲና የሚነሱ ሙስሊሞች መከራ በደረሰባቸው ሰዓት ላይ ነብዩ መሐመድ ላካቸው። የአበሻ ንጉስ አለ፣ እንግዳ የሚቀበል፣ ርኅሩህና አዛኝ የሆነ፣ ወደ እርሱ ዘንድ ሂዱ፣ እሱም ያስጠጋችኋል ብሎ ዝናውን ሰምቶ ነው። ይሄ ዝና ሊመጣ የቻለው በምንድን ነው? ሌሎችንም የመቀበል ልማድ ስለነበረው ነው። ሌሎች የተቀበላቸው ሰዎች ናቸው እኮ ለነብዩ መሐመድና በአካባቢው ለነበሩ ሰዎች ይሄን information ያደረሱት። ከየትም ሳይሰማ እንግዳ የሚቀበል ደግና ርኅሩህ ንጉስ አለላችሁ እኮ አይልም። ከዛ በፊት ኢትዮጵያውያን በዚህ ልምምድ ውስጥ ስላለፉ ነው። በዚህ ልምምድ ውስጥ ደግሞ እንዲያልፉ ያደረጋቸው ይሄ በተለይ በክርስትና ሕይወት ውስጥ የምንመለከተው አለ። እንግዶችን ለመቀበል ትጉ፣ አንዳንዶች ሳያውቁ መላእክትን በእንግድነት እንኳን ተቀብለዋል የሚለው የነ ቅዱስ ጳውሎስ አስተምህሮ በነ አቡነ ሰላማ መሰበኩ ነው። ተርቤ አብልታችሁኛልን? እንግዳ ሆኜ ተቀብላችሁኛልን? ታስሬስ ጠይቃችሁኛልን? የሚለው የክርስቶስ አስተምህሮ በተስዓቱ ቅዱሳን፣ በዘጠኙ ቅዱሳን ኢትዮጵያ ውስጥ መሰበኩ ነው። እንግዶችን ለመቀበል እቺ ብሩክ አገር እንድትሆን ያደረጋት ክርስትናው ከፍተኛ የሆነ ተጽዕኖ በህዝቡ ላይ ስላሳደረ ነው። እሱም በደረጃው እንመጣበታለን። ስለዚህ ኢትዮጵያን እግዚአብሔር የሚመለከታት እንደ አንድ ሀገር፣ እንደ አንድ ህዝብ፣ ይሄ ተፋቅሮና ተከባብሮ እግዚአብሔርን በመፍራት እንደሚኖር እንደ አንድ ዜጋ ነው። ምናልባት ሰይጣን ክፉ ነው። ሁል ጊዜ የእግዚአብሔርን ተቃራኒ ነው የሚሰራው። እንደ አንድ እግዚአብሔር የሚመለከተውን ህዝብ 80 ቦታ ሊከፋፍል ይፈልጋል። ለአንድ ዓላማ፣ ለአንድ ባንዲራ ዋጋ ሲከፍል የቆየን ህዝብ 1000 አይነት ባንዲራ እየቀረጸ ለዛ ባንዲራ ብቻ እንዲሞት ህብረቱን፣ አንድነቱን ሊከፋፍለው ይፈልጋል። ይሄንን የሰይጣንን ተንኮል በተሻለ መንፈሳዊ ጥበብ፣ በተሻለ መረዳት እየረገጠ ሊጓዝ ይገባል። የቤተ ክርስቲያንም የክርስትናውን ማስተምሮ ይሄ ስለሆነ።
ጥሩ፣ ወደ ቀጣዩ ርዕስ የሚያመጣን ይሄ ነው። እንግዲህ እንዲህ አይነት ትምህርቶች በክርስትና እምነት ውስጥ ካለ ተከታዮቿን ተግባራዊ ማድረግ ይጠበቅባቸዋል።
ግድ ነው።
ምናልባት በመላው ዓለም የሚገኙ የክርስትና እምነት ተከታዮች ይሄንን ተግባራዊ ያደርጋሉ አያደርግም የሚሉት ሌላ ነገር ነው። ግን አሁን ክፍተት ያለ ይመስለኛል። ማለት የሞራል የግብረገብ ትምህርቶች፣ የኢትዮጵያ ቤተክርስቲያን ታሪክ ምናልባት ለእምነት ተከታዮች በዚህ መልኩ ያስረዳሉ የሚለው ነገር አሁን አጠያያቂ ነው። እንደው እስቲ ከአበርክቶቱ እንሄድ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ያበረከተችው፣ ለኢትዮጵያኖች ያበረከተችው ነገር በዝርዝር እንዳስሰው፣ እዛ ውስጥ የሀገር ፍቅር ስሜት መገለጫዎቹ የተወሰኑ ታሪኮችም ካለ አንድ ላይ አያይዘህ ብታነሳቸው።
መልካም። እንግዲህ አሁን ቅድም እንደነገርኩ የኢትዮጵያን ታሪክ ስታነሳ ሁል ጊዜ የምታየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ ነው ጭምር ነው። ክርስትናው እንዴት ተጀመረ የሚለውን ደግሞ ማየት ግድ ይላል። ምክንያቱም በኢትዮጵያ ውስጥ ብዙ አስተዋጽኦ ያደረጉ፣ የኢትዮጵያን ሕዝብ አመለካከቱን፣ ልቡን፣ ማንነቱን፣ አገር ወዳድነቱን የለወጡለት ብዙ የታሪክ አሻራ ጥለው ያለፉ አባቶች አሉ። የነዛን ታሪክ ነው ዞር ብለን ስንመለከት ማን ነበርን፣ በምን ላይ ነው የተመሰረትነው፣ ወደፊት ምን አይነት ሰዎች መሆን አለብን የሚለውን ማየት የምንችለው። ክርስትናውን ስንመለከተው ለኢትዮጵያ ትልቅ አስተዋጽኦ አድርጓል። በተለይ ስለ ኢትዮጵያዊነት ስናነሳ፣ ስለ ሀገር ፍቅር፣ ስለ ወገን መቆርቆር ስናነሳ በክርስትናው አስተምህሮ ውስጥ ትልቅ ነገር ጥለው ያለፉ አባቶች አሉ። በ34 ዓመተ ምህረት ነው መጽሐፍ ቅዱስ እንደሚነግረን ክርስትና ኢትዮጵያ ውስጥ የገባው። ኢትዮጵያዊው ጃንደረባ ወይም በሊቃውንቱ አጠራር ባኮስ ኢየሩሳሌም የፋሲካን በዓል ለማክበር ሄዶ ሲመለስ ጋዛ ላይ ሐዋርያው ፊልጶስ አገኘው ይለናል። ሐዋርያው ፊልጶስ ዝም ብሎ አይደለም የመጣው። መንፈስም ፊልጶስ የኢትዮጵያዊውን ጃንደረባ ያገኘው ዘንድ አዘዘው ይላል የሐዋርያት ሥራ ምዕራፍ 8 ላይ። ሄዶ ካገኘው በኋላ የኢሳይያስ መጽሐፍን ሲያነብ ነው ያገኘው። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ተፈወስን፣ የሁላችንን በደል እግዚአብሔር በእርሱ ላይ አኖረ፣ ባየነው ጊዜ እንወደው ዘንድ ውበትና ደምግባትም አልነበረውም የሚል ስለ ክርስቶስ መከራና ስቃይ የሚናገር የትንቢት ክፍል ነበር ኢሳይያስ 53 ላይ። ባኮስ ያን እያነበበ ሲሄድ ሐዋርያው ፊልጶስ ወደ አጠገቡ መጥቶ በውኑ ስለምታነበው ነገር ታውቃለህ? ምንድን ነው የሚለው ሲለው አላውቅም፣ የሚያስረዳኝ የሚያስተምረኝ ሳይኖር አለው። በኋላ አስረዳው። ይሄ የተነገረው ስለ ክርስቶስ ነው፣ ስለ መሲሁ ነው፣ ስለ ዓለም፣ ስለ ሰው ልጆች ነፃነት፣ ስለ ሰው ልጆች ድህነት ዋጋ ስለከፈለው ስለ ክርስቶስ የተነገረ ነው ብሎ ሚስጥሩን አብራራለት። እና ምን ላድርግ? በስሙ አምነህ ብትጠመቅ ትድናለህ፣ ይህንንም ደግሞ ለወገኖች ማስተማር አለብህ አለው። እሺ አለ። ውሃ ምንጭ አዩ፣ አጠመቀው። ከዛም ያን ይዞ ወደ ኢትዮጵያ መጣ። እንግዲህ ልብ በል፣ አሁን ክርስትናው መነሻው እዚህ ጋር ነው። ይሄ የሰማውን እውነት ይዞ መቀመጥ አልፈለገም። ለህዝቦቼ ለወገኔ ማድረስ አለብኝ አለ። እዛው አክሱም አካባቢ ነበረና ቤተ መንግስቱ፣ እዛው አካባቢ እችን ክርስትና መስበክ ጀመረ፣ ለህዝቡ ማድረስ ጀመረ። የሚገርመው የክርስትናው አስተምህሮ በሰው ልብ ውስጥ ልዩ ነገር እየፈጠረ መጣ። ይሄ የፍቅር ነገር ሰዎች ልብ ውስጥ እየሰረጸ ገባ። ያ ፊልጶስ የነገረው ስለ ሰው ልጆች ተሰቃየ፣ ስለ ሰው ልጆች ደማ፣ ስለ ሰው ልጆች መከራ ተቀበለ የሚለው የክርስቶስ ታሪክ የሰዎችን ሕሊና መንካት ጀመረ። እንዲህ ማድረግም አለ ወይ? ስለ ሰው፣ ስለወደቁ ሰዎች፣ ስለተሰበሩ ሰዎች፣ ክብራቸውን ስላጡ ሰዎች አንዱ እንዲህ ዋጋ ከፍሎ ወደ ክብር መመለስም አለ ወይ የሚል ጥያቄ በሰው ልብ ውስጥ መነሳት ጀመረ። እንግዲህ ክርስትናው ከዛ ጊዜ ጀምሮ በኢትዮጵያውያን ልብ ውስጥ ይሄ ሰብአዊነትን አላብሶ፣ ፍቅርን አላብሶ በሰዎች ልብ ውስጥ መስረጽ ጀመረ። እግዚአብሔር ይህንን ተመልክቶ እንግዲህ እንደገና በ4ኛው መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ፍሬምናጦስ ተነሳ። እሱ ደግሞ የኢትዮጵያን ምድር በወንጌል አጥለቀለቀ። አባ ሰላማ ከሳቴ ብርሃን የሚገርመው በኢትዮጵያ ምድር ላይ ክርስትናን ሲሰብክ የኢትዮጵያውያን አይምሮ ሙሉ ለሙሉ ተለወጠ። ሙሉ ለሙሉ አሁን የምንመለከት ቅድም ያነሳናቸው ሙስሊሞችን በእንግድነት መቀበል፣ ተስዓቱ ቅዱሳን እናያለን። እነሱን በእንግድነት መቀበል የነ አባ ሰላማ ከሳቴ ብርሃን የወንጌል ውጤት ነው። እንግዶችን ለመቀበል ትጉ፣ ለተራበ አብሉ፣ ለተጠማ አጠጡ፣ ለታረዘ አልብሱ፣ የታመመውን ጠይቁ፣ የታሰረ አስፈቱ። ይሄ ሰብአዊነትን የሚሰብከው ስለ ሰዎች ችግር አንዱ ሌላ ዋጋ መክፈልን የሚያስተምረው የክርስትና አስተምህሮ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እንደ አጥቢያ ኮከብ በሰው ልብ ውስጥ ብርሃኑን መርጨት ጀመረ። ኢትዮጵያውያን ሙሉ ለሙሉ የዛን ጊዜ ፍጹም መንፈሳዊያን ሆኑ። ከዛ በኋላ በ5ኛው መቶ ክፍለ ዘመን ላይ ከሶሪያ፣ ከቁስጥንጥንያና ከሮም ዘጠኝ ቅዱሳን መጡ። ምን ሰምተው? ኢትዮጵያ የምትባል የተባረከች ሀገር አለች፣ ስደተኞች የሚቀመጡባት፣ የተራቡ ጠግበው የሚወጡባት፣ ሰው የሌላቸው ሰዎች ወገን የሚያገኙባት ሀገር አለች። አንድ እግዚአብሔርን አንድ ባህሪ ብላ የምታምን፣ የክርስቶስን አዳኝነት የምትቀበል ብለው ተሰደው ዘጠኝ ቅዱሳን ኢትዮጵያ ውስጥ መጡ። አሁን እያየን ያለነው ክርስትናው ለኢትዮጵያ ያደረገውን አስተዋጽኦ ነው፣ እንግዳ ተቀባይነትን። አሁን እነዚህ ተስዓቱ ቅዱሳን ኢትዮጵያ ውስጥ ሲመጡ አማርኛ አያውቁም፣ ግዕዝ አያውቁም፣ ኦሮምኛ አያውቁም፣ ትግርኛ አያውቁም፣ የደቡብን ቋንቋ አያውቁም። ብቻ ሰዎች ናቸው፣ ይቀበሉናል፣ የእግዚአብሔር ሕዝብ ነው ብለው ዝናቸውን ሰምተው ነው መጡ። የኢትዮጵያ ሕዝብ በክብር ተቀበላቸው፣ ቋንቋውን አስተማራቸው። እነዚህም ቅዱሳን ግዕዝ ተምረው የቤተ ክርስቲያኒቱን መጻሕፍት ከተለያዩ ቋንቋዎች ከግሪክ ከዕብራይስጥ ተርጉመው ለዚህ ሕዝብ አበረከቱለት። ሕዝቡ የበለጠ ሃይማኖተኛ ሆነ፣ የበለጠ እግዚአብሔርን የሚያከብር ሆነ። የበለጠ ለሰዎች ርኅሩህና አዛኝ ሆነ። ልብ በል፣ አሁን ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን ኢትዮጵያ ውስጥ መጥተው ይህንን አገልግሎት ከፈጸሙ በኋላ ህዝቡ ውስጥ የነበረው ስሜት ዛሬ ላይ ከምታየው ኢትዮጵያዊ ማንነት አንጻር ስትመለከተው በጣም በጣም የምትገረምበት ነው። አንዱ ለአንዱ ዋጋ የሚከፍልበት ሀገር ነበረች። ዛሬ አንዱ አንዱን ለማጥቃት ጉድጓድ የሚመስበትን ታሪክ ነው የምትመለከተው። አንዱ የሌላውን ዘር የሚያንቋሽሽበት፣ አንዱ ስለ ራሴ ብቻ እያለ ክልልና አጥር እየሰራ ሌላውን በክፋት ዓይን እየተመለከተ የክፋት ሐውልት የሚተክልበትን ታሪክ ነው ዛሬ የምትመለከተው። የጥንቱን ኢትዮጵያዊ ማንነት ስትመለከት ግን ተጋብቶ ይኖር ነበረ። አንዱ ከሌላው ጋራ በልዩ የሃይማኖት እና በኢትዮጵያዊ ማንነት ትስስር ተፋቅሮ ይኖር ነበረ። ከዛ በኋላ ነው እንግዲህ የነ ቅዱስ ያሬድ መነሳት በኢትዮጵያ ውስጥ ልዩ አስተዋጽኦ አድርጓል። ወደፊት የምንመለከተው ነገር ነው። በ12ኛው መቶ ክፍለ ዘመን ላይ እንደገና የነ ቅዱስ ላሊበላ መነሳት በኢትዮጵያ ውስጥ ዛሬም ድረስ የቱሪስት መስህቦ የሚሆኑትን ታላላቅ ህንፃዎችን እስከ መገንባት ተደርሷል። በ13ኛው መቶ ክፍለ ዘመን እነ አቡነ ኢየሱስ ሞዓና እና አቡነ ተክለ ሃይማኖት የሰሩት ታሪክ ዛሬም ድረስ እንደ ብርሃን የሚያበራ፣ በተለይ ኢትዮጵያውያን ከዓለም የተለዩ ህዝቦች እንዲሆኑ በአመለካከት፣ በአስተሳሰብ፣ ይሄ በልብ ንጽህና፣ በትሁትነት፣ ይሄ አብሮነት ተፋቅሮ በመኖር ትልቅ ሚና የሚጫወት ህዝብ እንዲሆን ክርስትናው ከፍተኛ አስተዋጽኦ አድርጓል። ምናልባት ወደፊት እናያለን። እንደው ቤተ ክርስቲያኒቱ ያፈራቻቸው እንደው በ19ኛው መቶ ክፍለ ዘመን፣ በ17ኛው መቶ ክፍለ ዘመን ለኢትዮጵያ ትልልቅ ስራ የሰሩ ሰዎች እነማን ናቸው የሚባሉትንም ነው በተለይ መንግስታዊ በሆኑ መስሪያ ቤቶች ዛሬም ድረስ በኮሌጆች፣ በዩኒቨርሲቲ ደረጃ እስከ መማሪያ መጽሐፍትን ደርሰው ያለፉ የቤተ ክርስቲያኑ የክርስትና ውጤት የሆኑ ሰዎች አሉ። እነሱን እናያለን።
ጥሩ። እደ ጥበቡንም ከጥበብም ጋር በተያያዘ በህዝብ አስተዳደርም እንደዚህ ቤተክርስቲያኗ ይህንን አድርጋለች። ስለዚህ የሀገራዊ ፍቅር ስሜት መገለጫዎች እነዚህ ነበሩ። አስተምህሮትም አሁን ይሄ ነው የሚሉ እንደ ምሳሌ የሚጠቀሱ ግለሰቦችም ካሉ።
አሁን ምንድን ነው፣ በጣም ብዙ ነው። በኢትዮጵያ ታሪክ ውስጥ ስንመለከታቸው ቤተ ክርስቲያኒቱን ቀምሰው የቤተ ክርስቲያኒቱን ጥልቅ እውቀት ጨልፈው ወጥተው በኢትዮጵያ ታሪክ ውስጥ ትልልቅ ነገሮችን ሰርተው አሻራቸውን ጥለው ያለፉ አባቶች አሉ። እንደው ከብዙ በጥቂቱ የምናነሳቸው ሰዎች አሉ። ለምሳሌ ብላታ መርስዔ ኀዘን ወልደ ቂርቆስ ዛሬም ድረስ ትውልድ የሚያውቃቸው በስራዎቻቸው አንቱ ተብለው የሚጠሩ ሰው ናቸው። የእኚህን ሰውዬ ታሪክ ስንመለከት እድገታቸው ከቤተ ክርስቲያን ጋር የተያያዘ ነው። ታሪካቸው ምን ይላል? መርስዔ ኀዘን በ4 ዓመት ዕድሜያቸው እምቧጮ ላይ ከንባብ አስተማሪው ከመርጌታ ብልሃቱ ፊደል መቁጠር ጀመሩ። በ1896 ወደ እንጦጦ መጥተው ከአባታቸው ዘንድ ንባብ ተማሩ። በ7 ዓመታቸው ዳዊት ደገሙ። ቀጥሎም የዜማ ትምህርት ጀምሮ ጾመ ድጓንና ድጓን ተማሩ። በ1901 በጥር ወር ለቅኔ ትምህርት ወደ ጅሩ ሄደው ጅሩ ላይ ሲያስተምሩ ከነበሩት ከአለቃ ወልደ ማርያም ቅኔ መቁጠር ጀመሩ። ከሶስት በኋላም ደብረ ብስራት ዜና ማርቆስ ተላልፈው ከአለቃ ወልደ አብ ቅኔ ተማሩ። በ1902 ዓ.ም በጥር ወር ወደ እንጦጦ ተመልሰው ከታላቁ የቅኔ መምህር ከአለቃ አወቀ ተማሩና ቅኔን ተቀኙ። ከዛም ወደ ስራው ዓለም ገቡ ይላል። አሁን እኚህ ሰው በቤተ ክርስቲያኒቱ ትምህርት ውስጥ ጥልቅ የሆኑትን ነገሮች መረመሩ። ቅኔ ተማሩ፣ የመጽሐፍትን ትርጓሜ ያጠኑ፣ ድጓ፣ ጾመ ድጓ፣ ዜማውን በደንብ አድርገው ተማሩ። የመጽሐፍትንም ትርጉም በሚገባ አወቁ። አይምሯቸው በሰለ፣ ሕሊናቸው ተሳለ። ከዚህ በኋላ እኚህ ሰው ለሀገርና ለወገን ምን ላድርግ ወደሚል አስተሳሰብ ውስጥ ገቡ። ቤተ ክርስቲያኒቱን በዜማ ብቻ ከማገልገል ባሻገር መጽሐፍትን እያመሰጠሩ ሕዝብን ከመስበክ፣ እሳቸውም በእግዚአብሔር ፊት የሚገባውን አገልግሎት ከመስጠት ባሻገር ለሕዝቤ ምን መስራት አለብኝ ብለው እኚህ ሰው እንደገና ወደ ሕዝቡ ገቡ። የሚገርምህ ወደ ሕዝብ ከመጡ በኋላ ብዙ ስራዎችን ሰርተዋል። ዛሬ ኢትዮጵያ የምትጠቀምበትን የወንጀለኛ መቅጫ ሕግ፣ የፍትሐ ብሔር ሕግ፣ የቤተሰብ ሕግ፣ የንግድ ሕግ፣ የባህር ሕግ፣ ዛሬ ኢትዮጵያና ኤርትራ የሚጠቀሙበት ሕግ አለ። እነዛን ሁሉ በማዘጋጀት በሊቀመንበርነት ሊቃውንትን እየሰበሰቡ ይሰሩ የነበሩ ሰው ናቸው።
ከዚህም ባሻገር ትውልዱ የእውቀት ብርሃን እንዲኖረው፣ አንባቢ እንዲሆን፣ ፊደልን ለትውልዱ በሚገባ መልኩ ከጥንት አባቶች የወረሱትን ቀርጸው በማዘጋጀት ስራ የሰሩ ሰው ናቸው። መጽሐፍቶቻቸውን ስንመለከት ከ20 በላይ መጽሐፍት ጽፈዋል ሰውየው። በተለይ 13ቱ በሀገር ደረጃ ስነ ጽሁፍና ታሪክን ለትውልድ የሚያስተምሩ ናቸው። ዛሬ ላይ ሰዎች አማርኛ አንባቢ እንዲሆኑ፣ ልቦለድ ጸሐፊ እንዲሆኑ፣ ስነ ግጥም ገጣሚዎች እንዲሆኑ፣ በተለያየ መልኩ የሀገራቸውን ታሪክ እንዲያውቁና እንዲረዱ የሚያስችሉ መጽሐፍትን ጽፈዋል። በተለያዩ ቦታዎች ላይ ታሪካቸው ተጠቅሶ እንመለከታለን። በተለይ ትምህርተ ሕፃናት ግንቦት 19 17 ላይ ጽፈዋል። የአማርኛ ሰዋስው፣ ይሄ ተውሳከ ግስ፣ ተውላጠ ቅጽል ምናምኖችን ህዝቡ እንዲያውቅ እንዲረዳ አድርገው ያን ጽፈዋል። ትምህርተ መንግስት፣ ጥበብን ፍለጋ፣ ፍሬ ከናፍር፣ ብዙ አይነት ጽሁፎች አላቸው። 20 መጽሐፍቶችን ጽፈዋል። እኚህ ሰው በዚህ ስራ ብቻ ሳይገደቡ ፍትህ ኢትዮጵያ ላይ አግባብ ባለው መልኩ ፍርድ ቤቶች እንዲሰሩ ፍርድ ቤት ሁሉ ውስጥ ገብተው የዳኝነት ስራ ሁሉ ይሰሩ ነበር። አንዳንድ ታሪኮቻቸውን ስንመለከት ስለ ብላታ መርስዔ ሐዘን እውነተኛ ፍትህ ዳኝነትን በፍርድ ቤቶች እንዲኖር ህግ ሁሉ ያቀረጹ ሰው ናቸው። ህግ መቅረጽ ብቻ፣ ህግ ማውጣት ብቻ አይደለም፣ ህጉ ተፈጻሚነት እንዲያገኝ አብነትና አርአያ ሆነው በየፍርድ ቤቶች ይሰሩ ነበር። ከዛም ባሻገር የጋዜጣና ማስታወቂያ ጽሕፈት ቤት ዋና ዳይሬክተር ሆነው ይሰሩ ነበር። እንግዲህ ፕሬስ ወይም ጋዜጦች ስንመለከታቸው የህዝብ ድምፅ ናቸው። እውነትና ሀቅ በአደባባይ እንዲወጣ ትልቅ ስራ የሚሰሩ ሚዲያዎች ናቸው። እዛ ላይ ሁሉ እየሰሩ እውነትን ለህዝብ የሚገልጡ፣ ሀቅን በህዝብ ፊት የሚያወጡ፣ ይህን እያዩ ክፉ እንኳን ለመስራት የሚያስቡ ባለስልጣናትና ገዢዎች ወደ አእምሯቸው እየተመለሱ የህዝብ አገልጋዮች እንዲሆኑ የሚመክሩ ጽሁፎችን ያወጡ ነበር። እና በኢትዮጵያ ታሪክ ውስጥ ክርስትናው ያበረከተው አምልኮ ብቻ አይደለም። ይሄ መንፈሳዊነቱን ብቻ አይደለም። ከቤተ ክርስቲያኒቱ ውስጥ እውቀት ቀስመው የሚወጡ ሰዎች ለሀገሪቱ፣ ለህብረተሰቡ ትልቅ የሆነ አይምሮን የሚያበራ ነገር፣ ህዝቡ ፍትሃዊ የሆነ አመለካከትን ይዞ የሚሄድ ህብረተሰብ እንዲሆን ትልቅ አስተዋጽኦ ያደርጉ ነበረ። እና አለቃ ኪዳነ ወልድ ክፍሌ ዛሬ ድረስ ዓለም የሚደመምበትን ጽሁፍ የጻፉ ሰው ናቸው። አለቃ ኪዳነ ወልድ ክፍሌ በቤተ ክርስቲያን ታሪክ ውስጥ የምንመለከታቸው በጣም ሊቅ ናቸው። ያልተማሩት ትምህርት የለም። ዜማ ተምረዋል፣ ቅኔ ተምረዋል፣ አቋቋም ተምረዋል። ድጓ፣ ጾመ ድጓ በህይወታቸው ሙሉ የኖሩበት ህይወት ነው። ከዛም አልፈው ተርፎ የአረብኛ ቋንቋ፣ የዕብራይስጥ ቋንቋ፣ የግሪክ ቋንቋ፣ የላቲን ቋንቋ ከነ አገባቡ ሰዋስውን ጠንቅቀው የሚያውቁ ሰው ናቸው። ከዚህም የተነሳ ነው 900 ገጽ ያለውን መጽሐፈ ሰዋስው ወግስ ወመዝገበ ቃላት የሚለውን ዛሬ ድረስ በዩኒቨርሲቲ ደረጃ ማመሳከሪያ መጽሐፍ ሆኖ የሚጠቀሱ መጽሐፉን የጻፉ ሰው ናቸው። እሳቸው ብቻ አይደሉም። እነ ብላቴ ጌታ ህሩይ የቤተ ክርስቲያን ሰው ናቸው። ብላቴ ጌታ ህሩይ በ1871 የተወለዱ ናቸው። እንጦጦ ራጉኤል ላይ ከታላላቅ መምህራን ሄደው ቅኔ ቆጥረዋል። እንዲሁ ድጓ፣ ጾመ ድጓ ዜማውን ሁሉ በደንብ አበጥረው አውቀዋል። ከዛ በኋላ 21 መጽሐፍትን ጽፈዋል። እነዚህ መጽሐፍቶቻቸው አሁን እነ አለቃ ኪዳነ ወልድ ክፍሌም፣ እነ ብላታ መርስዔ ሐዘን ወልደ ቂርቆስ፣ እነ ብላቴ ጌታ ህሩይ ወልደ ስላሴ የሚጽፏቸው ጽሁፎች ሃይማኖታዊ ይዘት ብቻ ያላቸው አይደሉም። የሀገር ፍቅር ትውልድ ውስጥ ሰርጾ እንዲገባ የሚያደርግ ብርቱ ጠንካራ ጽሁፎችን ይጽፉ ነበር። ይሄ ለወገን የሚቆረቆር ህዝብ ወጣት እንዲወጣ የሚጎተጉቱ ጽሁፎች ነበሩ የሚጽፉት። ኢትዮጵያዊ አንዱ ለሌላው ፍቅርን የሚሰጥ፣ አንዱ ለሌላው ደጀን የሚሆን፣ አንዱ ለሌላው ክንድ የሚሆን ስሜትን የሚፈጥሩ እንዲህ አይነት አስተምህሮ ያላቸው ጽሁፎችን ይጽፉ ነበረ። እና በኢትዮጵያ ታሪክ ውስጥ ክርስትናው የነበረው ሚና አምልኮ ብቻ አልነበረም። ሰዎች ጸሎተኛ ብቻ እንዲሆኑ ብቻ አልነበረም። በጠላት ወረራ ጊዜ ራሱ ዋጋ እየከፈሉ ሲጋደሉ የኖሩት የክርስትና ውጤት የሆኑ ሰዎች ናቸው። አቡነ ጴጥሮስን ማየት እንችላለን። በወቅቱ የነበሩ ካህናትንም ማየት እንችላለን። ካህናቱ የሚዘምሩት እኮ መዝሙር ነበራቸው። ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ጋር ትጣበቅ እያሉ ጠላት ሲመጣባቸው ታቦት ተሸክመው ይዋጉ ነበር። ይህንን ያገኙት ከመዝሙረ ዳዊት ላይ ነው። መዝሙር 137 ላይ በዜማ እያደረጉ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ የሚለውን ካህናቱ በዜማ፣ በዝማሜ፣ በያሬዳዊ ጸናጽል ያንን እየተቀኙ ጠላትን ለመዋጋት ይወጡ ነበር።
በዜማ መዝሙር
ካህናቱ ፊት መሪዎች ነበሩ። ህዝቡ ይከተል ነበር።
ዜማውን ምናልባት ማለት ትችላለህ?
ምናልባት አሁን ላላዜማው እችላለሁ፣ ግን ከዜማው ጋር ነበረ። ቤተ ክርስቲያኒቱ ይሄ ሀገራዊ ፍቅሩን በሰው ልብ ውስጥ እያሰረጸችው ህዝቡን ለተለየ የሀገር ፍቅር ታነሳሳው ነበር። እንደውም ጣሊያኖች እኮ አቡነ ጴጥሮስን ይዘዋቸው ሊገሏቸው በመጡ ጊዜ የተናገሩት አስደናቂ ቃል አለ። ምን ይላል? በተለይ ይሄ መጽሐፍ ፕሮፌሰር ሉሌ መላኩ የቅድስት ሥላሴ መንፈሳዊ ኮሌጅ መምህር ናቸው። አሁንም ድረስ በሕይወት አሉ። ብዙ ሊቃውንትን ያወጡ መምህር ናቸው። የጻፉት መጽሐፍ ላይ ብፁዕ አቡነ ጴጥሮስ የኢትዮጵያን ሕዝብ በመንፈሳዊ ተግባር በማገልገል ብቻ ሳይወሰኑ በ1928 የኢጣሊያ ፋሽስት ሀገራችንን በግፍ ለመውረር በመጣበት ጊዜ ከኢትዮጵያ ሰራዊት ጋር ወደ ሰሜን ጦር ግንባር ዘምተው ሰራዊቱን ያደፋፍሩ ነበር። እንግዲህ ልብ በል፣ ጳጳሱ መስቀላቸውን ይዘው አስኬማቸውን ደፍተው ጦር ሜዳ ላይ ነበሩ። ጦር ሜዳ ላይ በጸሎት ወጣቱን ወይም ወታደሩን ያደፋፍሩት ነበር። ስለ ሀገር ፍቅር፣ ስለ ወገንህ ዋጋ መክፈል አለብህ።
ለሀገር መሞት ክብር ነው።
በቃ ይሄ አገር ሊያጠፋ፣ ህዝብ ሊደመስስ፣ ምድሪቱን ሊያወድም የመጣ ነው። ስለዚህ ዋጋ መክፈል አለብህ እያሉ አቡነ ጴጥሮስ ያደፋፍሩ ነበረ። ፋሽስቶች በአውሮፕላንና በመርዝ ህዝቡን ስለጨረሱት ከሞት ከተረፈው ጋር ወደ አዲስ አበባ ተመለሱ። ከዚያም አርበኞችን ለማበረታት በማሰብ ደብረ ሊባኖስ ሄደው ሰላሌ ከነበሩት አርበኞች ጋር ተቀላቀሉ። አርበኞች ወደ አዲስ አበባ ዘልቀው በመግባት ጠላትን በወጉበት ወቅት አቡነ ጴጥሮስ አብረዋቸው ስለነበሩ ተማርከው ወደ ግራዚያኒ ቀረቡ። እንግዲህ በየምሽጉ፣ በየፍርክታው፣ በየሸለቆው የኢትዮጵያ አርበኞች አልተኙም ነበር። ጠላት ኢትዮጵያን ከብቤያለሁ ብሎ እንደው ቢኩራራም አርበኞቹ ግን አልተዋጠላቸውም። ከነዚህ አርበኞች ጋር አቡነ ጴጥሮስ ነበሩ። ቤተ ክህነት ልቀመጥ አላሉ። ሲኖዶስ ይጨነቅበት አላሉ። መመሪያ ሳይሰጠኝ እንዴት ጦር ሜዳ እሄዳለሁ አላሉ። አገራዊ ፍቅር ነበራቸው። ለህዝባቸው ይቆረቆሩ ነበረ። እንደ አንድ ወታደር ነበር በየጢሻው በየፍርክታው ከአርበኞች ጋር ይዋጉ የነበረው። ይሄን ያደረጉት በውስጣቸው እንደ እሳት የሚነደው የክርስትና አስተምህሮ ነው። ሌላውን ስለመውደድ፣ ሌላውን ስለማፍቀር። እንደውም ግራዚያኒ ጋር ሲቀርቡ የተናገሩት ቋንቋ የሚያስደንቅ ነው። አርበኞቹ ወደ ግራዚያኒ ቀረቡ። እሱም ለኢጣሊያ ንጉሥ ተገዢ ነኝ እንዲሉ በማስፈራራት ጠየቃቸው። ንጉሴ ኢየሱስ ክርስቶስ ነው፣ ኢትዮጵያም የኢትዮጵያውያን ናት እንጂ ለፋሽስቶች አትሆንም በማለት ስለመለሱለት ተቆጥቶ በጥይት እንዲደበደቡ አዘዘ። እርሳቸው በሚገደሉበት ስፍራ ሲደርሱ አራቱን ማዕዘን በመስቀላቸው ባርከው በዙሪያቸው ለተሰበሰበው ሕዝብ እንዲህ አሉ። ፋሽስቶች የሀገራችንን አርበኞች ሽፍታ ቢሏቸው እውነት እንዳይመስሏችሁ። ሽፍታ ማለት ያለ አገሩ መጥቶ የሰውን ርስትና ሀብት የሚቀማ፣ አብያተ ክርስቲያናት የሚያቃጥል፣ የሕዝብ ደም የሚያፈስ፣ ይህ በመካከላችሁ የቆመው አረመኔው የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእሱ እንዳይገዛ ውጉዝ ይሁን፣ የኢትዮጵያን መሬት እንዳትቀበለው የተገዘተችውን በማለት ተናግረው ሲጨርሱ በመትረየስ ተገደሉ ይላል። እንግዲህ አቡነ ጴጥሮስ እንደ አንድ አርበኛ ሆነው ከተዋጊዎች ጋር ሆነው ሲያበረታቱ በጠላት ፊት እንግዲህ በሞት አፋፍ ላይ እያሉ የተናገሩት ቋንቋ ነው። እኔ ንጉሴ የጣሊያን ንጉስ አይደለም፣ ንጉሴ ኢየሱስ ክርስቶስ ነው። ኢትዮጵያም የኢትዮጵያውያን ነች እንጂ የፋሽስቶች አይደለችም። ህዝቡም ምድሪቱም ለእናንተ አይገዛ ነው ያሉት። ይህን ብለው ነው ዋጋ ከፍለው በጥይት ተደብድበው በአደባባይ የሞቱት። ይሄ የምን ውጤት ነው? ይሄ እንግዲህ ክርስትናው ኢትዮጵያ ውስጥ ሲመጣ ይዞት የመጣው አስተምህሮ ነው። አገርን መውደድ፣ ህዝብን ማፍቀር፣ ስለ ወገን ዋጋ መክፈል። በተለይ የሃይማኖት ሰዎች የጸሎት መጽሐፍ ዘርግተው ብቻ መጸለይ ሳይሆን፣ ቤታቸውን ዘግተው አቤት አቤት ብቻ ማለት ሳይሆን፣ ሰው ሲሞት ተሰብስቦ ፍታት መፍታት ብቻ ሳይሆን፣ ከህዝብ ጎን ቆመው የህዝብ አለኝታ ሆነው ህዝብ ላይ በሚመጣው ክፉ ጠላት ላይ እግዚአብሔርን ጋሻና መከታ አድርገው እውነትን እየተናገሩ ለትውልድ አርአያና አብነት ሆኖ ማለፍን አቡነ ጴጥሮስ ያመጡት ከክርስትና አስተምህሮ ነው። ሌሎችም ሰዎች እንመለከታቸዋለን። በመጽሐፍ ቅዱስ ውስጥ የምንመለከታቸውን ታሪኮች በህይወታቸው ያሳዩ። በጣም በመጽሐፍ ቅዱስ ከዚህ በፊትም ስንነጋገረው የቆየነው ታሪክ አለ። እነ ዮፍታሔን ስንመለከት፣ እነ ጌዲዮንን ስንመለከት፣ እነ አብርሃምን ስንመለከት፣ በዘመነ መሳፍንት፣ በዘመነ ነገስት፣ በዘመነ ካህናት፣ በዘመነ ነቢያት፣ በአዲስ ኪዳን የሃይማኖት መሪዎች ሲያደርጉት የነበረው ትልቅ ተጋድሎ በኢትዮጵያውያን ውስጥም ትመለከተዋለህ። እነ ብፁዕ አቡነ ሚካኤል ያደረጉት ታሪክ እንደው የሚረሳ አይደለም። አቡነ ጴጥሮስ ያደረጉትን ያህል ነው ብፁዕ አቡነ ሚካኤልም ወሎ ላይ ምድሪቱ ለኢትዮጵያ ለጣሊያን እንዳትገዛ፣ ህዝቡም ባሪያ እንዳይሆን፣ እስከ መጨረሻው ድረስ ህዝቡ ዋጋ እንዲከፍል በመናገራቸው የተገደሉ ሰው ናቸው። እንዲህ እየሰሩ፣ እንዲህ እያደረጉ ታሪክ እየጻፉ ያለፉ ካህናት አሉ፣ ዲያቆናት አሉ፣ የቤተ ክርስቲያን አለኝታ የሆኑ ብዙ ምዕመናን አሉ። ይሄ ታዲያ የምን ውጤት ነው ካልን የክርስትና አስተምህሮ ነው። ክርስትና በኢትዮጵያ ውስጥ ይሄ ብቻ አይደለም። ምናልባት መሀል መሀል ላይም እየገባን እናያለን። ይሄ በስነ ጥበቡ በኪነ ህንፃው ህዝቡ ይሄ ትውልዱ ዘመኑን እንዲዋጅ፣ መንፈሳዊ እውቀቱን ወደ ዓለምም ይዞት እንዲወጣ፣ ይዞት በሚወጣበት ጊዜ ሌላውን ናፋቂ እንዳይሆን፣ ኢትዮጵያዊ የሌላውን ዓለም አሰራር እየተመለከተ እንዳይነጉድ፣ በራሱ identity በራሱ ማንነት ታሪክ እየፈጠረ፣ ጥበብን እየፈጠረ፣ ፍልስፍናን እየፈጠረ ለትውልድ ለሀገር እንደው አኩሪ የሆኑ ነገሮችን እንዲሰራ ከቤተ ክርስቲያኒቱ ብዙ እውቀት ይዘው የወጡ አባቶች አሉ። እነሱን መሀል መሀል ላይ እየገባን እናያቸዋለን። እና እንደው ጠቅለል ባለ መልኩ እንደው ስንመለከተው ክርስትና በኢትዮጵያ ውስጥ ያመጣው ነገር ምንድን ነው? ልዩ የሆነ የሀገር ፍቅር ነው ያመጣው። ልዩ የሆነ የህዝብ ፍቅር ነው ያመጣው። ልዩ የሆነ ህብረትና አንድነትን በአንዲት ሀገር ውስጥ እንዲኖር ነው ያደረገው። እና ክርስትና በኢትዮጵያ ውስጥ ቀላል ሚና አልተጫወተም።
እንግዲህ አዎ፣ ቀላል ሚና አልተጫወተም እንዳልከው ቅድም በመዝሙር በዜማ የታጀበ የኢትዮጵያን ጀግኖች አርበኞች የሚያወድሱ ነበር። ኢትዮጵያ ከውጭ ወራሪዎች ጋር ጦርነት ባደረገችበት ወቅት ክርስትና ሚናዋ ቀላል አልነበረም። የእስልምናም እንደዛው። ኢትዮጵያ የምትባለው አገር ዛሬ እንደው በአንድ ጀንበር የተፈጠረች ነገር አይደለችም። ብዙ ዋጋ የተከፈለ ነው በተለያየ ማህበረሰብ ክፍሎች። ኢትዮጵያ ቅድም እንዳልከው ከምስራቁ እስከ ደቡብ፣ ከሰሜኑ እስከ ምዕራብ ጫፍ የሚገኙ ኢትዮጵያኖች በሙሉ ያሉበት፣ የተለያየ ማህበረሰብንም የሚወክሉ ክርስትናው ዛሬ ምናልባት ይሄ የሚነገረው ታሪክ ዛሬ መሬት ላይ ያልወረደው፣ ያልቋጠረው፣ ትውልዱ እዛው ሆኖ ሌላ ሀገር ናፋቂ የሆነው፣ ገዢዎቹ ደግሞ የራሳቸውን ሕዝብ እየቀጠቀጡ አገሩን እንዲጠላ ያደረጉበት ምክንያት ቤተክርስቲያን ምናልባት ስለማታስተምር ነው። የቤተክርስቲያን ልጆች እንደዚህ ወጥተው ኢትዮጵያዊነት ይሄ ነው የሚያኮራ ታሪክ አለን። ቅድም እንዳልከው በስነ ጥበብ፣ በጥበብም በህዝብ አስተዳደርም የቤተክርስቲያኗ ሰዎች ከቤተክርስቲያን ወጥተው መንፈሳዊ አገልጋዮች የነበሩት ወደ ዓለም ገብተው ዓለሙን የዋጁበትን ስራ እያየን ይሄ የተቋረጠ ወይም እንደው እንደ ድልድይ መሰራት አንድ የጎደለን ነገር ያለ ይመስላል እና ክፍተቱ እንዴት ይጠገናል? እንዴት ይሞላል? እነዛ ሰዎች እንደ ምሳሌ የምንጠቅስ ከሆነ።
እኔ የምመለከተው በሁለት ወገን የተፈጠሩ ክፍተቶች አሉ፣ ችግሮች አሉ። አንደኛው አሁን ባለው generation በወጣቱ አካባቢ ላይ ያለ ድክመት ያለ ይመስለኛል። ሁለተኛ በዋናነት በቤተ ክርስቲያኒቱ አስተዳደር ክፍል ላይ ያሉ አመራሮች ላይ፣ አባቶች ላይ እንደው ጉድለት ያለ ይመስለኛል። ከላይ ብንመለከት እንደ ጥንቱ አባቶቻችን ዛሬ ያሉ አባቶቻችን ግፍ የሚፈጽሙ፣ ክፋትን የሚሰሩ፣ ገዢዎችን በእግዚአብሔር ቃል ሲገስጹ አንመለከትም። ድሃ ሲበደል፣ ፍርድ ሲጓደል፣ ሰዎች ያለ ፍትህ ወደ ወህኒ ሲወረወሩ ለምን ይሄ መሆን የለበትም፣ እግዚአብሔር አይወድም እያሉ አንደበታቸውን ሞልተው የሚገስጹ አባቶች ቤተ ክርስቲያኒቱ ላይ ዛሬ የለም። እንደው አሉ እንኳን ከተባለ በጣም ነው የምንደነቀው። ይሄ ሳናስበው የሰዎች ባሮች ሆነናል። ባለስልጣኖች የፈረጠመ ጡንቻቸውን ሲያሳዩን ዛቻና ማስፈራሪያቸው መንፈሳዊነታችንን እንደው ልምሾ አድርጎታል። በመጽሐፍ ቅዱስ ውስጥ የምንመለከታቸው አባቶች ሳይፈሩና ሳያፍሩ ነበር እራሳቸው ቤተ መንግስት ድረስ እየገቡ ይገስጹ ይናገሩ የነበሩት። ዮሐንስን መጥቀስ እንችላለን። ንጉሥ ሄሮድስን ቤተ መንግስት እየገባ ነበረ ሲገስጸው የነበረው። ኤልያስን ማየት እንችላለን። አክዓብና ኤልዛቤልን ሳይፈራና ሳያፍር ነበር ቤተ መንግስት ገብቶ ይገስጻቸው የነበረው። ያ አይነት ስሜት ዛሬ ላይ አንመለከትም በአባቶች ደረጃ። በተጨማሪ የአባቶቻችን ታሪክ ይሄ ነበር ብለው አንደበታቸውን ሞልተው ከሰንበት ትምህርት ቤት አንስቶ እስከ አውደ ምሕረት እንዲህ አይነት አስተምህሮ በብዛት አይሰማም።
ለምን?
አሁን እንግዲህ ኢትዮጵያ ውስጥ ያለውን ችግር ስንመለከት ስለ ሀገር ጉዳይ ጠንከር አድርጎ መናገር ፖለቲካ ነው። ስለ ወገን ፍቅር ጠንከር አድርጎ መናገር ፖለቲካ ነው። ፖለቲከኛ ላለመባል ወይ በመንግስት የሆነ ነገር ይደርስብኛል ከሚለው ስጋዊ ፍራቻ የተነሳ እነዚህ እውነቶች ተደብቀው ተቀብረው እንዲቀሩ፣ ቅድም እንዳልከው gap ኡ እንዲፈጠር የመጀመሪያው ምክንያት እላይ ነው። የጥንት ኢትዮጵያውያን ታሪክ ስለ ሀገራቸው የከፈሉት ዋጋ ለህዝቡ ቢሰበክለት፣ ጥንት ኢትዮጵያውያን ስለ ወገን ፍቅር የሚያሳዩት ነገር ከሰንበት ትምህርት ቤት ጀምሮ ለወጣቶች ቢነገራቸው፣ ኢትዮጵያዊነት ማለት ምን ማለት እንደሆነ በደንብ አድርጎ ካሪኩለም ቢቀረጽለት፣ ዛሬ ወጣቱ በክልል፣ በባንዲራ፣ በቋንቋ ራሱን እየነጣጠለ አንዱን በክፉ ዓይን እያየ እርስ በርስ የሚናቆረውን ነገር ሙሉ ለሙሉ ያጠፋዋል የሚል እምነት አለኝ። ቤተ ክርስቲያኒቱ ኃይል አላት። በሀገር ደረጃ ላይ ትልቅ ጉልህ የሆነ ሚና መጫወት ትችላለች። እነዚህን ስራዎች ብትሰራባቸው፣ መንግስትን ባትፈራ፣ የመንግስትን ባለስልጣናት ወይም የሹማምንትን ዛቻዎች ባያስደነግጣቸው፣ ሊቃውንቱ አንደበታቸውን ሞልተው ስለ ሀገር አንድነት፣ ስለ ወገን ህብረት፣ ይሄ ስለ ግፈኞች ተንኮል፣ ግፈኞችን ሰዎች ሊቃወማቸው እንደሚገባ፣ ደም አፍሳሽነት ከክርስትናውም አስተምሮ ይሁን ከሌላውም አስተምሮ ተቀባይነት የሌለው ክፉ ድርጊት መሆኑን በግልጽ በድፍረት ቢናገሩት እንደው የጥንቱንም ታሪክ ዛሬ በዘመናችን እንደግመው ነበር የሚል እምነት አለ። ሁለተኛው ችግር ያለው ወጣቱ ጋም ችግር አለ። የጥንት አባቶቹ ታሪክ የሰሩትን ፈልፍሎ እያነበበ ያንን ታሪክ ለመድገም ያለው ተነሳሽነት ብዙ አይደለም። አባቶቹንም ለምን እንዲህ አታደርጉም፣ እንደ ሃይማኖት አባትነታችሁ በህዝብ መካከል የማይሆን ነገሮች ሲፈጠሩ፣ ባለስልጣናት የማይሆን ነገር ሲያደርጉ እናንተ ይሄን ለምን አታደርጉም እያለ ታሪክ እየጠቀሰ አባቶቹን እንደው challenge የሚያደርግ ትውልድም አልተገኘም። እነዚህ ነገሮች ናቸው የጥንቱ ታሪክ፣ ይሄ ኢትዮጵያዊነት የምንለው መንፈስ ዛሬ ላይ ቀዝቅዞ ወይም ወርዶ እንድንመለከት የሚያደርገን የነዚህ የሁለቱ ችግሮች ናቸው። በእርግጠኝነት ወጣቱ ትውልድ አሁን ቴክኖሎጂው ረቋል። ከተለያዩ የመረጃ ምንጮች እየገባ የጥንት አባቶቹ ሲያደርጉ የነበረውን ቢያነብ፣ ከሱ የሚጠበቀው ምን እንደሆነ ቢያስብ በኢትዮጵያ ውስጥ ትልቅ ነገር ማምጣት ይቻላል። ይሄ አውሬ የሆነ አስተሳሰብ፣ ግፈኛ የሆነ አሰራር እንኳን አይደለም እንደ ክርስትና እንደ ሰብአዊነት የሚሰቀጥጡ ድርጊቶችን ህዝቡ ራሱ ነቅሎ ሊጥላቸው ይችላል። እና ቤተክርስቲያኒቱም ትልቅ ኃላፊነት አለባት፣ ከህፃናት እስከ ጎልማሶች ያን ማስተላለፍ፣ ወጣቶቹም ደግሞ ይህን እየጠየቀ ታሪኩን እየመረመረ ያ የትናንቱን ታሪክ ዛሬ ላይ የመድገም ግዴታ ኃላፊነት አለበት ብዬ አስባለሁ።
ጥሩ። እንደው ያው ዞሮ ዞሮ ማሰሪያው ኢትዮጵያዊነት ላይ ቤተክርስቲያኗ ያላት አቋም ነው። ግን ምናልባት እንደው ከእውቀት ማነስ ከግንዛቤ እጥረት ነው። በቤተክርስቲያን መሪዎች አካባቢ በዘረኝነት የመከፋፈል ነገር አለ። ይሄ ኢትዮጵያዊነት ዘረኝነትንም እንደሚያሸንፍ ቅድም መረጃዎችን ወይም ታሪኮችን መሰረት አድርገን ተናግረናል። እንዴት እነዚህ እርስ በርሱ ስለሚጋጭ ምናልባት የላይኞችን እያዩ ታች ያሉት በእንደዚህ አይነት የመከፋፈል ስሜት መቀዝቀዝ ውስጥ የሚዋዥቁት?
አሁን ከእውቀት ማነስ አይደለም፣ ስጋዊነት ከመጫን የተነሳ ነው። መንፈሳዊነቱን ስጋዊነት ውጦታል። መንፈሳዊ ሰው ቆራጥ ነው፣ ለምኑም አይሳሳ። አቡነ ጴጥሮስን ተመልክተናል። መትረየስ ፊት ለፊታቸው ተደግኖ አረመኔውን አንተ ኢትዮጵያን አትገዛም፣ ሕዝቤን አትገዛም ብለው ምድሪቱንም ሕዝቡንም ገዝተው ነበረ ያንን የሞት ጽዋ የተጎነጩት። እውቀት ማነስ አይደለም ዛሬ የጠፋው። በቤተ ክህነትም ብትመለከት፣ በመንፈሳዊ መሪዎችም ዘንድ ብትመለከት እውቀት አለ። ግን ይሄ ስጋዊ ስጋትን ፍራቻን በክርስቶስ ኃይል አሸንፎ ሰብሮ የመውጣት ኃይል ነው የጠፋው። ሸምቅቆ ይዞታል ብዙውን። ነገ ልታሰር እችላለሁ፣ ነገ ከስራዬ ልፈናቀል እችላለሁ፣ ነገ ደሞዜ ሊቆረጥብኝ ይችላል። እነዚህ እነዚህ ነገሮች ናቸው ካህናቱንም even መነኮሳቱን ዓለምን ንቀው ሞቻለሁ ያሉትን ራሱ እያስደነገጣቸው ያለው ይሄ ስጋዊ ጠባይ ነው። ለዚህ ለስጋዊ ጠባይ ራሳቸውን እንደው ገለው በክርስቶስ ሕያው ነኝ ብለው ቢነሱ ለሀገሪቱ ትልቅ ለውጥ ያመጣሉ። ትልቅ ለውጥ። ምክንያቱም የክርስትናውን ታሪክ ተመልክተነዋል። በኢትዮጵያ ውስጥ ልዩ ታሪክ እየተሰራ የመጣው ክርስትናው እንደው አእምሯቸውን ባበራላቸው፣ ለሕዝብና ለወገኖቻቸው ዋጋ መክፈል እንዳለባቸው መንፈሳዊ ጥበብ ልባቸው ውስጥ በሰረጹ አባቶች ነው። እነሱ የጀመሩት መንገድ ብዙዎችን አስነስቷል። ብዙዎችን። ዛሬ ላይ ግን የምንመለከተው በጣም የሚያሳዝን ተቃራኒው ነው። ተቃራኒው በቃ ኢትዮጵያ እንዲህ ነች ወይ እስክንል ድረስ፣ መንፈሳዊነት እንዲህ ነው ወይ እስክንል ድረስ እያየን አይደል እንዴ? ደም ፈሶ የሰዎች አስከሬን እንደ ውሻ እየተጎተተ እየሄደ ሰዎች ባልሰሩት ወንጀል ስለ ፍትህ በመጮኋቸው፣ ስለ ነፃነት በመናገራቸው፣ ስለ መልካም አስተዳደር ድምፃቸውን በማሰማታቸው ብቻ ሌላ ወንጀል ሳይኖርባቸው በግፍ እየታሰሩ መንፈሳዊ የምትላቸው ሰዎች ድምፃቸው ሲሰማ አታይም። ሳይሰሙ ቀርተው አይደለም። የፈሰሰውን ደም ሳያዩ ቀርተው አይደለም። መከራና ስቃይ የሚቀበለው ህዝብ ምን እያለ እንደሚጮህ ጆሮአቸው ሳይደርስ ቀርቶ አይደለም። እያንዳንዷን ነገር አበጥረው ያውቋታል። ግን ስጋዊነት ተጫነን። መንፈሳዊነቱ ውስጣችንን ሊገዛው አልቻለም። ዓለማውያን የሚጨነቁበት ነገር እኛን የሚያስጨንቀን ጀመር። ቁሳዊ የሆኑ ነገሮች ህሊናችንን ያዙት። ከዚህ የተነሳ ነው እንጂ ቤተ ክርስቲያኒቱ ውስጥ የእውቀት ችግር ኖሮ አይደለም። ቤተ ክርስቲያን ውስጥ የታሪክ ችግር ኖሮ አይደለም። ቤተ ክርስቲያኒቱ ውስጥ ለኢትዮጵያ የሚጠቅመው ምንድን ነው የሚለው ነገር መፍትሄው ሳይኖረው ቀርቶ አይደለም። ችግሩ የክርስትናው ወይም የቤተ ክርስቲያኒቱ አይደለም፣ የሰዎቹ ነው። በውስጥ ያሉ ሰዎች ይሄ መንፈሳዊነት የሱ ጉድለት ነው።
እንግዲህ መንፈሳዊ ጉድለት ካለ እንግዲህ ይህንን መንፈሳዊነት ደግሞ ለትውልዱ በማውረስ በኩል ኢትዮጵያ አሁን ካለችበት ውጥንቅጥ ነፃ የሚያወጡ ትውልድስ እንዴት ማውጣት ይቻላል? ይህን ክፍተት ሞልቶ አዲሱን ትውልድ በዚህ ታሪክ ኩራት አድሮበት በታሪኩ ቀንቶ በአርአያነትም ወስዶ ምሳሌውን ተከትሎ እሱን ለማድረግ ያዘጋጀዋል። ባወቀ ቁጥር፣ ሰው ልጅ ባወቀ ቁጥር ለማድረግ ይተጋል። ጀግኖቾችን ደግሞ እኛ ባወሳን ቁጥር ሌሎችን ጀግና ማውጣት ይቻላል፣ ማነሳሳት ይቻላል። ይህንን ክፍተት ለመሙላት ምን መደረግ አለበት? እንደ መፍትሄ እንደ ማጠቃለያ ምናልባት የምታነሳቸውም ሰዎች ካሉ አንድ ላይ ያካትታል።
እኔ የሚታየኝ ነገር የመፍትሄው አካል ራሱ ህብረተሰቡ ነው። በኢትዮጵያ ላይ ያለውን ችግር ማንም ነጋሪ ሳያስፈልገው ህብረተሰባችን ያውቀዋል። የመፍትሄውም ቁልፍ ያለው በእያንዳንዱ ህብረተሰብ መዳፍ ላይ ነው። ይህን ችግር ህዝቡ ተመልክቶ ቤተ ክርስቲያኒቱ ልታደርግ የሚገባትን የመፍትሄ አካሄድ አባቶቹን እየሄደ እያንኳኳ ሊነግራቸው ይገባል። አንዳንድ ጊዜ ቸልተኝነት እናያለን በህዝቡም ዘንድ። አድርግ ያሉትን ያደርጋል፣ ሁን ያሉትን ይሆናል። በቃ ባሻቸው ሰዓት ህዝቡ ሊቀበለን ይችላል በሚሉት መንገድ የሚናገሩትን ነገር ሁሉ አሜን ብሎ ይቀበላቸዋል። እንደዛ እንደሚያዳምጣቸው ሁሉ እሱንም እንዲያዳምጡት ህዝቡ ገፍቶ መሄድ አለበት። መፍትሄው ከዚህ ይመጣል። ለኢትዮጵያ ያለው ችግር ሊፈታ የሚችለው አባቶች ይሄን ይሄን ብታደርጉ፣ በዚህ በዚህ መንገድ ሄዳችሁ መፍትሄ ብታፈላልጉ፣ በዚህ በዚህ አይነት መንገድ እናንተ እዚህ ጋር ብትቆሙ እኛም ከጎናችሁ እንሆናለን እያለ ህዝቡ ገፍቶ ቢሄድ እነዚህ ታሪኮች የማይደገሙበት ምንም ምክንያት የለም። ግፈኞች የሚዋረዱበት፣ ተንኮል የሚሰሩ ሰዎች በህዝብ ፊት የሚቀሉበት፣ ለእውነት የቆሙ ሰዎች በኃይልና በስልጣን በህዝብ ፊት ተገልጠው ህዝብ የሰላም አየር የሚተነፍስበት መንገድ ሊመጣ የሚችለው ህዝቡ ራሱ ገፍቶ ሲወጣ ነው። ምናልባት አባቶች እንደው እግዚአብሔር ልባቸውን ከሰበረውና እንደው የሚጸጸቱበት ህሊና ካለ እንደ መፍትሄ የምመለከተው ህዝቡን ማዳመጥ፣ የስጋ ስጋትን ከውስጣቸው ማስወገድ፣ እንዲህ ሆናለሁ እንዲህ ሊደርስብኝ ይችላል የሚሉትን ነገር በጸጋ መቀበል እና አቡነ ጴጥሮስን አርአያ ማድረግ፣ ብታሰርም ብሞትም ብሰደድም ክብር ይጠብቀኛል፣ ቆቤ ጫንኩበት ዓላማ ይህ ነው ብለው ገፍተው ከህዝቡ ጋር ህብረት ቢፈጥሩ እርግጠኛ ነኝ የትናንቷን ኢትዮጵያ ዛሬ እናገኛታለን። ያቺ ሰዎች በህብረት የሚኖሩባትን፣ ያቺ ጠላት የሚደነግጥላትን፣ ያቺ የበረከት ምድር የሆነችውን፣ ሰዎች በፍቅር ሰንሰለት አንድ ሆነው እንግዳ የሚቀበሉባትን፣ እንኳን አይደለም ራሳቸው ሌሎችን ሰዎች ወገን የሚያደርጉባትን ኢትዮጵያ ማግኘት እንችላለን። ያ መጥፋቱ ነው ዛሬ ሰው አንዱ ሌላውን እንደ አውሬ እየተመለከተው፣ አንዱ የራሱን ክልል ይዞ ጭንቀቴ ስለ ክልሌ ነው፣ እኔም ዋጋ የምከፍለው ስለዚህኛው ባንዲራዬ ነው፣ እኔ የምታገለው ስለዚህኛው ወገን ነው እያለ እንደው ኢትዮጵያን አቅጭጮ አሳንሶ አሳጥሮ ያወረደውን ነገር መፍታት የምንችለው በተለይ ህዝቡ ወደ አባቶቹ፣ ወደ ሲኖዶስ አባላት እንዲሁም ወደ ሊቃውንት ጉባኤ እየሄደ ደጃቸውን እያንኳኳ እንዲያደርጉ እንዲስሩ ቢላቸው ነው። አንዳንድ ጊዜ እንዲህ ካልተደረገ የራሱ ጉዳይ ማን መጥቶ ጠየቀ የሚባልም ነገር ሊመጣ ይችላል። ስለዚህ ህዝቡ ገፍቶ ቢሄድ፣ ወጣቱ በተለይ ይሄንን ቢሰራ፣ አባቶችም ልባቸውን ቢከፍቱ ብዙ ለውጦች ይመጣሉ የሚል ሀሳብ አለኝ።
ጥሩ፣ እንግዲህ ያው የቤተክርስቲያን ሊቃውንቶችን አንስተሃል። ምናልባት በምሳሌነት ከሚጠቀሱት በዚህ ትውልድ ውስጥ ሊቀ ሊቃውንት አለቃ አያሌውም የሚታወሱ ናቸው። ሰው ባይሰማኝ የኢትዮጵያን ታሪክ የኢትዮጵያን ጉዳይ ለሳር ለቅጠሉ ለድንጋዩ እናገራለሁ ይሉ ነበር። ያ ማለት የተለየ እንዳልከው ኢትዮጵያዊነት መንፈሱም ታሪኩም ለረጅም ጊዜ የቆየ፣ በህዝቦች በወንድማማችነት በፈሰሰው ደም መስዋዕትነት የተገነባች ሀገር መሆኗን በማሳየት ትንሣኤዋንም አያለሁ ብለው ተስፋ ያደርጉ ነበረ። ያው እንግዲህ ምናልባት ያስተማሯቸው ልጅ ልጆቻቸው ያን ትንሣኤ ያመጡ እንደሆነ በሂደት ነው የምናየው። ምናልባት በኢትዮጵያ ትንሣኤ በዚህ ትውልድ ይረጋገጣል ብለህ ታስባለህ?
አይቀርም እኮ።
የራስህ የግል ምኞትም ካለ።
ምንድን ነው፣ ሊነጋ ሲል ይጨልማል አይደለም? ማንም አንገቱን ያ ማንም ሰው አንገቱን እንዳቀረቀረ አይቀርም፣ ተስፋ እንደቆረጠ አይቀርም።
እንደ መልእክትም አድርገህ።
ከውድቀታችን እንነሳለን። ኢትዮጵያ የእግዚአብሔር ሀገር ነች፣ ትናንትናም ዛሬም ወደፊትም። ይሄ የተበላሸ ማንነታችን፣ ይሄ ስደተኛነታችን፣ ረሃብተኛነታችን፣ ባህር የሚበላን፣ ሰው ሀገር እየሄድን በሞት የምናልቀው፣ ይሄ ሁሉ እግዚአብሔር ታሪክ አድርጎ ያሳልፈዋል። ነገ የተሻለ የብርሃን ቀን አለን፣ የምንባረክበት፣ ለሌሎች ማረፊያ የምንሆንበት፣ እንኳን አይደለም ለራሳችን ለሌላው ሕዝብ የምንተርፍበት፣ ጥገኛ የምናደርግበት ጊዜ ሩቅ አይደለም። ከኛ የሚጠበቀው እንደ እግዚአብሔር ሕዝቦች ሆነን መገኘት ነው። መፋቀር፣ አንድ መሆን፣ ህብረትን መፍጠር፣ ይሄ በተለይ በቋንቋ፣ በዘር፣ በጎሳ እየተባላን እየተናከስን አንዱ አንዱን የሚያጠቃበትን፣ አንዱ ሌላውን የሚያሳድድበትን ይህንን ክፉ የሆነ የሰይጣን አሰራር ከውስጣችን አውልቀን ጥለን በአንድ መንፈስ ብንቆም፣ በአንድ መንፈሳዊ ህብረት ብንተሳሰር የኢትዮጵያ ትንሣኤ ሩቅ አይደለም። ከኛ የሚጠበቀው በእውነት እንደ ሁሉን ነገር በይቅርታ ማለፍ ነው። የዛሬ 100ና 200 ዓመት የተሰሩ ታሪኮችን ዛሬ ላይ እያነሳን በጠላትነት የምንተያይ ከሆነ ትንሣኤያችንን እናርቀዋለን። እኔ በጣም የማዝነው ነገር አለ። በተለይ social media ላይ የምንመለከታቸው የዛሬ 200 ዓመት የተሰራ ታሪክ ልክ ትናንትና እንደተሰራ ትኩስ ታሪክ እየጻፉ፣ ቪዲዮ ሰርተው እየለቀቁ የብሔር ጥላቻን አንዱ ከአንዱ ጋር እንዲባላ እንዲናከስ፣ ስለ አንድ ባንዲራ፣ ስለ አንድ ኢትዮጵያዊነት፣ ስለ አንድ ህዝብ ዋጋ ከመክፈል ይልቅ ሌላውን እየጠላ ሌላውን እያንቋሸሸ ስለሆነች ክልል ብቻ እንዲያስብ አጥቦ አጥቦ እታች የሚያወርዱ ሰዎች አሉ። ይሄንን ነው መታገል ያለብን። ይሄን ከታገልን ትንሣኤያችን ሩቅ አይደለም። እግዚአብሔር ትንሣኤያችንን እንዲያቀርብልን ፈቃዱ ይሁን ነው ይሄን ይመስላል።
አሜን። እንግዲህ መምህር ታሪኩ፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያኖች ካበረከተችው አስተዋጽኦ ከዛም ጋር ተያይዞ የሀገር ፍቅር ስሜት መገለጫዎችን ምሳሌዎችን እየሰጠህን ለሰጠህን ማብራሪያ ምስጋና ከልብ ነው። አመሰግናለሁ።
እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ ከመምህር ታሪኩ አበራ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ያበረከተችው አስተዋጽኦ እንዲሁም የሀገር ፍቅር ስሜት መገለጫዎችን አስመልክቶ ያደረግነውን ቆይታ በዚህ ያጠቃልላል። ከዝግጅታችን ጋር ስለነበራችሁ ቆይታ ምስጋናችን ከልብ ነው። ከሌሎች ዝግጅቶቻችን ጋር መልካም ቆይታ። ሰላም።